ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የጊኒው ፕሬዝዳንት አልፋ ኮንዴና ልዑካናቸውን በጽህፈት ቤታቸው ተቀብለው አናግረዋል። በውይይቱም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና በጊኒ መካከል ስላለው መልካም ወዳጅነት በመግለጽ ጉብኝቱ ግንኙነቱን ለማጠናከር መልካም መሰረት እንደሚጥል ጠቅሰዋል። ፕሬዝዳንት አልፋ ኮንዴ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ዲሞክራሲያዊ ሂደትን በማምጣት በመምራት ያሳዩትን ለውጥ አድንቀዋል። እንዲሁም በኢትዮጵያና ኤርትራ መካከል ለረዥም ዓመታት የነበረውን ቋጠሮ ለመፍታት በመቻላቸው ያላቸውን አድናቆት ገልጸዋል። የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ኢትዮጵያና ጊኒ ስትራቴጂክ አጋርነት ለመፍጠር የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና የጊኒው አቻቸው ማማዲ ቱሬ በጠቅላይ ሚኒስትር ጽህፈት ቤት ተፈራርመዋል። ጅብሪል በቀለ።
የውጭ ጉዳይ ሚኒስትሮቹ የተፈራረሙት ስምምነት በመሰረተ ልማትና በአየር ትራንስፖርት ዘርፍ በትብብር መስራት የሚያስችል ነው። የተደረሰው ስምምነት በተቋቋመው የሚኒስትሮች የጋራ ኮሚሽን በትብብር ለመስራት የሚያስችል ስትራቴጂካዊ አጋርነትን ለመፍጠር መሆኑንም የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ውጭ ጉዳይ ሚኒስትሩ በስትራቴጂካዊ ግንኙነት አኳያ በርከት ያሉ ስራዎችን ለመስራት በመሰረተ ልማት፣ በአየር፣ በግብርናና በሚኒስትሮች የጋራ ትብብር ስራዎችን ለመስራት አራት ስምምነቶችን ፈርመዋል።
አቶ ንጉሱ እንደገለጹት ሀገሮቹ በአየር ትራንስፖርት ዘርፍ አብረው ለመስራት ያደረጉት ስምምነት ጊኒ በአፍሪካ ግዙፍ ከሆነው የኢትዮጵያ አየር መንገድ ጠቃሚ ልምድ እንድትቀስም ያስችላታል። ከዚህ በተጨማሪም ሁለቱ ሀገሮች በሳይንስና ቴክኖሎጂ፣ ጤና፣ ባህልና ቱሪዝም ዘርፍ በጋራ ለመስራት የሚያስችሉ ስምምነቶችም ተፈራርመዋል። በተጠቀሱት መስኮች የተደረሱትን ስምምነቶች የጊኒው የውጭ ጉዳይ ሚኒስትር ከኢፌዴሪ ጤና ሚኒስትር ዶክተር አሚር አማን፣ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሂሩት ወልደ ማርያምና የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ጋር ተፈራርመዋል። የተደረሰው ስምምነት ሁለቱ ሀገሮች በእናቶችና ሕጻናት ሞት ቅነሳ፣ በከፍተኛ ትምህርት ተቋማት ላይ በሚደረጉ የምርምር ስራዎችና በቱሪዝም መዳረሻ ልማት አብረው እንዲሰሩ ያስችላል ብለዋል።
የጤና ጥበቃ ሚኒስትሩና የጊኒ ውጭ ጉዳይ ሚኒስትር የፈረሙት በተለይም በጤናው ዘርፍ በጋራና በትብብር ለመስራት፣ የህጻናትና የእናቶች ሞትን ለመቀነስ፣ በእናቶችና በህጻናት ጤና በኩል የሚሰሩ ስራዎችን በጋራ ለመስራት ስምምነት ተፈርሟል። ከዛ ባሻገር የሳይንስና ቴክኖሎጂ ሚኒስትር፣ የሳይንስና ከፍተኛ ትምህርት ሚኒስትሯና እንዲሁ የውጭ ጉዳይ ሚኒስትሩ በተለይም በከፍተኛ ትምህርት እና በመጀመሪያ ደረጃም ትምህርት ጭምር በምርምር በጋራ ጥናትና ምርምርን በማድረግ ልምድ በመለዋወጥ የጋራ ስራዎችን ለመስራት ስምምነት የተደረገ ሲሆን፣ ከባህልና ቱሪዝም አኳያ በተለይም የቱሪስት መዳረሻ ቦታዎችን በማልማት፣ ልምድ በመቅሰም እና የቱር ኦፕሬተሮችን የጋራ እንቅስቃሴና ልምድ ለማጎልበት በሁለቱም ሀገራት በኩል የተሳሰረና የተቀናጀ ስራ ለመስራት ስምምነት ተፈርሟል።
የጊኒ ሪፐብሊክ ፕሬዝዳንት ፕሮፌሰር አልፋ ኮንዴ በኢትዮጵያ ለ3 ቀናት ይፋዊ የስራ ጉብኝት ለማድረግ ከትናንት በስቲያ ፊንፊኔ መግባታቸው ይታወቃል። ኢትዮጵያና ጊኒ በቀድሞ መሪዎቻቸው በቀዳማዊ ኃይለሥላሴና በፕሬዝዳንት ሴኮ ቱሬ የቀድሞውን የአፍሪካ አንድነት ድርጅት በግንባር ቀደምትነት የመሰረቱ ሀገሮች ናቸው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እያመጡት ያለው ለውጥ ለአፍሪካ ሰላምና መረጋጋት የጎላ ድርሻ ስላለው ራዕያቸውን ልንደግፍ ይገባል ሲሉ የአፍሪካ ሕብረት ኮሚሽን ሊቀመንበር ሞሳ ፈቂ መሐመድ ተናገሩ። በውጭ ጉዳይ ሚኒስትሮች ደረጃ የሚካሄደው 34ኛው የአፍሪካ ሕብረት የስራ አስፈጻሚ ምክር ቤት ስብሰባ በፊንፊኔ ተጀምሯል። ግርማው እንዴ ዘገባውን አድርሶናል። ናቲ ጌታቸው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በአፍሪካ የሚታየውን አስገዳጅ የሀገር ውስጥ መፈናቀል ለመከላከል የአህጉሪቱ መሪዎች ዝግጁነት ወሳኝ መሆኑን ተናግረዋል። ሊቀመንበሩ የህብረቱ 34ተኛ የስራ አስፈጻሚ ምክር ቤት ስብሰባ መክፈቻ ባደረጉት ንግግር አፍሪካውያን ስደተኞችን በመደገፍ የዓለም አቀፍ ሀገሮች እገዛ እንዳለ ሆኖ እኛም ያላሰለሰ አስተዋጽኦ ማድረግ ይጠበቅብናል ብለዋል። የህብረቱ ጉባኤ አስተማማኝ መፍትሄ በአስገዳጅ ሁኔታ ለሚፈናቀሉ አፍሪካውያን ስደተኞችና ከስደት ተመላሾች በሚል መሪ ሀሳብ በመከናወን ላይ ይገኛል። በሀገሪቱ የተለያዩ አካባቢዎች የሚታዩትን ግጭቶችና ፖለቲካዊ ቀውሶች ተከትሎ የሚታየውን መፈናቀል ለማስቆም አፍሪካውያን በትብብር ሊሰሩ እንደሚገባም አሳስበዋል። አፍሪካን እንደ አውሮፓውያን አቆጣጠር በ2020 ከጦር መሳሪያ ቀጠናነት ነጻ ለማድረግ የተያዘው እቅድ በመሪዎቿ የፖለቲካ ቁርጠኝነት መጓደል ሊሳካ እንደማይችል ሊቀመንበሩ ግምታቸውን አስቀምጠዋል። በአፍሪካ ቀንድ በቅርቡ እየታየ ያለው ለውጥ እንዲሁም ሰላምና መረጋጋት ጥሩ ማሳያ መሆኑን የጠቀሱት ኮሚሽን ሊቀመንበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ በኢትዮጵያ ውስጥ ለመጣው ለውጥ ያላቸውን የላቀ አስተዋጽኦ አድንቋል።
La vision qui anime le Premier ministre Abiy Ahmed d'Éthiopie et d'autres dirigeants.
በኢትዮጵያ ውስጥ በጠቅላይ ሚኒስትር ዶክተር አብይ አህመድ የመጣውን ለውጥ በመደገፍ ራዕያቸውን ከግብ ለማድረስ ይገባናል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንጌ በበኩላቸው በአፍሪካ አሁን ላይ 14.7 ሚሊዮን ተፈናቃዮች እንዳሉ የገለጹ ሲሆን 7.3 ሚሊዮን ያህል ስደተኞችም አሉ ብሏል። ከእነዚህም ውስጥ ከፍተኛውን ድርሻ የያዙት ተፈናቃዮችና ስደተኞች የምስራቅ አፍሪካ ሀገራት ዜጎች መሆናቸውንም ተናግረዋል። በመሆኑም ከአህጉሪቷ ተፈናቃዮች 59% እንዲሁም ከስደተኞች 49% ድርሻ የያዙት ከምስራቅ አፍሪካ መሆኑንም አረጋግጠዋል። ለእድገት የተራበ አህጉር ይዘን የማይናቅ ድርሻ ያለውን የአህጉሪቱን ሕዝብ ማግለል የለብንም በማለትም ዋና ጸሐፊዋ መልእክታቸውን አስተላልፈዋል።
በመጨረሻው ዜናችንም የገቢዎች ሚኒስቴር ባለፉት 6 ወራት 98.6 ቢሊዮን ብር መሰብሰቡን አስታወቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ባካሄደው 25ኛ መደበኛ ስብሰባው የገቢዎች ሚኒስቴርን የ2011 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት አዳምጧል። የገቢዎች ሚኒስትር ወይዘሮ አዳነች አቤቤም በምክር ቤቱ ተገኝተው የሚኒስቴር መስሪያ ቤቱን የ2011 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት አቅርበዋል። በዚህም የገቢዎች ሚኒስቴር ባለፉት 6 ወራት 122.18 ቢሊዮን ብር ለመሰብሰብ አቅዶ 98.96 ቢሊዮን ብር ገቢ መሰብሰቡን አስታውቋል። ባለፉት 6 ወራት የተሰበሰበው ገቢ ከአምና ተመሳሳይ ወቅት ጋር ሲነጻጸር በ7.8 ቢሊዮን ብር አሊያም በ8.66% እድገት አሳይቷል ነው ያሉት። ባለፉት 6 ወራት ከሀገር ውስጥ ሊወጡ የነበሩ በ509 ሚሊዮን ብር የሚገመቱ የተለያዩ የኮንትሮባንድ እቃዎች እንዲሁም ግምታቸው 394 ሚሊዮን ብር የሆኑ ወደ ሀገር ውስጥ ሊገቡ የነበሩ የተለያዩ የኮንትሮባንድ እቃዎች በተጨማሪም 114 ሚሊዮን ብር ግምት ያላቸው የውጭ ሀገራት ገንዘቦች፣ የግብርና ምርቶችና የተለያዩ ማዕድናትን በቁጥጥር ስር መዋላቸውንም አስታውቋል። በዚህ ህገወጥ ተግባር ላይ የተሳተፉ 422 ግለሰቦች ወይም ኮንትሮባንዲስቶች በቁጥጥር ስር መዋላቸውንም ነው ሚኒስትሯ ወይዘሮ አዳነች የተናገሩት ይላል ኤፍቢሲ በዘገባው። ኦቤን ለአሁኑ የያዝናቸውን ዜናዎቻችን አጠናቀቅን። ስርጭታቸውን እናንተ መድረሱን ይቀጥላል። መልካም ጊዜ።